ዓላማ የሌለው ሰውና መሪ የሌለው መኪና አንድ ናቸው። ሁለቱም ወዴት እንደሚሄዱ አያውቁም። አንተን የዛሬ 10 ዓመት ምን እንደምትሆን የሚወስንልህና እንድትሆን ሆነ እንድትገኝ የሚያደርግህ ዓላማ ሲሆን፣ መኪናውን ደግሞ አንድ ሰው ከፈለገበት ቦታ ወደ ፈለገበት ቦታ የሚያደርሰውና የሚዘውረው መሪው ነው። ስለዚህ ያንተን መሪ ምንድን ነው? ያንተን መሪ ያውቀዋል? ያንተን ተሰጥኦ፣ ያንተን ችሎታ፣ ያንተን ስብዕና፣ ያንተን አመለካከት፣ ያንተን ስብዕና አብሮ ሊሄድ የሚችል ነገር አዘጋጅተሃል? ዓላማ ይባላል። ያ የዛሬ 10 ዓመት መድረስ የምትፈልግበት ቦታ ዓላማ ይባላል። መድረስ የምትፈልግበት ቦታ ዓላማ ይባላል። ያንተ ችግር ምንድን ነው? ዓላማን እንዳትፈልግ፣ አሁን ካለህበት ቦታ እንዳትወጣ፣ እንዳትለወጥ፣ እንዳትቀይር፣ ዓላማን፣ ግብህን፣ መድረስ የምትፈልግባቸውን ነገሮች ማሳካት እንዳትችል ያደረገ ምንድን ነው? ብዙ ሰዎች ያቅዳሉ፣ እቅዳቸው ግን ዓላማቸው ጋር ሳይደርሳቸው ይቀራሉ። ስለዚህ መኪናው ቤንዚን ስለሞላለት፣ ጋዝ ምንም መኪናውን እንዲሄድ የሚያደርገው ነገር ስለተሞላለት መሪ ከሌለው መሄድ አይችልም። ስለዚህ አንተ ገንዘብ ቢኖር፣ ጤና ቢኖር፣ ዓላማ መድረስ የምትፈልግበት ቦታ ከሌለ ቆመ እንደምትቀር ምንም ያለ ጥርጥር ልነግርህ እወዳለሁ ወዳጄ። ያንተ ችግር አለመለወጥ አይደለም፣ ለመለወጥ አለመፈለግ ነው። የዛሬ 10 ዓመት የትኛው ቦታ ነው ራስሽን ማግኘት የምትፈልጊው? ገንዘብ ያላት፣ የተለወጠች፣ የምታነብ፣ የምትጥር፣ ጥሩ ቤተሰብ ያላት፣ የምትግባባ አይነት ሰው ነው መሆን የምትፈልጊው ወይንስ ሰዎች የሚንቋት፣ ፍቅረኛዋ የከዳት፣ ሁሉም ሰው የሚሸሻት አይነት ሰው ነው? ምረጭ፣ ያንቺ ምርጫ ነው። ህይወት መርጠን ነው የምንገባበት። ድሃ የሆንከው አሁን ያላችሁበትን ደረጃ የወሰነው ባለፉት 5 10 ዓመታት የሰራቻቸው ስራዎቻችሁ ናቸው። ስለዚህ የዛሬ 10 ዓመትም ደግሞ የምትሆኑትን ነገር የሚወስነው አሁን ላይ በምታደርጓቸው ነገሮች ነው ማለት ነው። ስለዚህ የዛሬ 10 ዓመታችንን ማሳመር የምንፈልግ ከሆነ፣ ዓላማችን ላይ መድረስ የምንፈልግ ከሆነ መጀመሪያ ዓላማ ማወቅ አለብን። ስለዚህ ሰው እጋብዝሃለሁ ካለኝ የሆነ ገንዘብ ያስፈልገዋል፣ የሆነ ነገር አለ፣ ምግቡም መኖር አለበት። ስለዚህ ምግቡም ገንዘቡም ሳይኖር እጋብዝሃለሁ ሊለኝ አይችልም። ስለዚህ ጥረትም ላወጣ የምችለው ዓላማ ሲኖረኝ ነው። ምን ላይ እሰራዋለሁ? ስለዚህ አንድ ፎቅ መገንባት ካለበት ፎቁ የሚገነባው መሬት ሳይኖር አይደለም፣ አየር ላይ ሊገነባ አይችልም። ስለዚህ መሬት ያስፈልገናል። ስለዚህ እንደዚህ ነው ዓላማ የሚያስፈልግበት ቦታ ያ ነው። ስለዚህ እነ ቢል ጌትስ፣ እነ ዋረን ቡፌት፣ እነ ኦፕራ፣ እነ ኃይሌ ገብረስላሴ፣ እነ ጥሩ በጣም የምታደንቋቸው እነ ኤሎን መስክ፣ እነ ጄፍ ቤዞስ የምታደንቋቸው ዓለም ላይ ስኬታማ የሆኑ ሰዎች፣ አሁን ላይ የሚከበሩ የሚጨበጨብላቸው አይነት ሰዎች አሁን መድረስ የሚፈልጉበት ቦታ ላይ የደረሱት የዛሬ 5 10 ዓመት ባቀዱት እቅድ አሁን በደረሱበት የዓላማ ስኬት ነው። ስለዚህ እነዚህ ሰዎች ዓላማ አላቸው፣ መድረስ የሚፈልጉበት ቦታ አላቸው። Still አሁንም ቢሊዮነር ሚሊዮነር ሆነው በሰዎች ተከብረው ተወደው አሁንም ዓላማ አላቸው፣ መድረስ የሚፈልጉበት ቦታ አለ። ሰው ማርስ ላይ እንዴት ነው መኖር የምችለው ብሎ ሲያጠና አንተ መሬት ላይ ራሱ ተስተካክለህ መቀመጥ አልቻልክም። ያንተ ችግር ይሄ ነው። ያንተ ያለመለወጥ ሁኔታ ይሄ ነው። ስለዚህ ምንድነው አሁን ባለሁበት ሁኔታ እንድቀር ያስገደደኝ ነገር? ለምንድነው መነሳት የከበደኝ? ለምንድነው መቀጠል የከበደኝ? ለምንድነው ሰዎች የሚጠሉኝ? ለዓላማህ መስራት ስትጀምር ብዙ ሰዎችን ማጣት ትጀምራለህ። ስለዚህ ጠላቶች አሉ፣ ጥሩ ነው። በአንድ ወቅት የሚታይ የሚዳሰስ ነገር ለማድረግ ጥረት እያደረግክ ነበር ማለት ነው። የሚጠሉ ሰዎች አንተን ተስፋ ለማስቆረጥ የሚጥሩት ለምንድን ነው? ዓላማህን ታሳካዋለህ ብሎ ስለሚፈሩ ነው። ጠላታቸው ስኬት እንጂ አንተ አይደለህም። እሱ ቢሳካለት እኛ ተፈላጊነታችን ይቀንሳል ብሎ ያስባሉ። በውጤት የሚደናቀፉ በውጤት የሚቀሩ ይመስላቸዋል። ጠላት ካለ ጥሩ ነው። ምክንያቱም በአንድ ወቅት ለአንድ ዓላማ ቁርጠኛ መፍትሄና ውሳኔ ወስናል ማለት ነው። ስለዚህ ያንተ ችግር አለመለወጥህ አይደለም፣ ደግሞአለሁ፣ ለመለወጥ አለመፈለግ ነው። ውስጥ የሚያባንንህ ነገር ያስፈልጋል። የሚያነቃ፣ እንድትሰራለት፣ እንድትለፋለት የሚያደርግ የውስጥ መነሳሳት ይፈልጋል። ያ ደግሞ ዓላማ ይባላል። መድረስ የምትፈልግበት ቦታ። የዛሬ 10 ዓመት የትኛው ቦታ ላይ ነው ራስሽን ማግኘት የምትፈልጊው እህቴ? ቢል ጌትስ አንድ interview ላይ እንደተናገረው ኮምፒውተር የሚባል ነገር ነበር አለ። የዛሬ 20 ዓመት 30 ዓመት ነው የሚያወራን። ኮምፒውተር የሚባል ነገር ነበር አለ እና ከቤቴ ከዛ ኮምፒውተር የምጠቀምበት ቦታ በጣም ብዙ ኪሎ ሜትሮች ነው ያሉት እና በማታ ሌሊት 10 ሰዓት ላይ ተነስቼ ነው ጠዋት የምደርሰው። ረጅም ኪሎ ሜትሮች በእግሩ ተጉዞ ማለት ነው። እንዴ ይህ ሰውዬ አንድ ኮምፒውተር ለሚባል በጊዜው ጭራሽ ያልታወቀ ነገር አላማዬ ብሎ ይህን ያህል መልፋት ከቻለ፣ አንተ ዩቲዩብ እያለ፣ ጎረቤት የሚያውቅ ሰው እያለ፣ የተማረ ሰው እያለ፣ ጓደኞች ተምረው እያለ፣ በስልክ ስልክ ይዘህ በእጅ ስልክ ይዘህ ሳለ ለምንድን ነው መለወጥ ያቃተህ? ለምንድን ነው መቀጠል የከበደ? ለምንድን ነው ማሳካት የከበደ? ለምንድን ነው መድረስ የምትፈልግበት ቦታ መድረስ ያልቻልከው? ያንተ ችግር አላማህን ማሳካት አለመፈለግህ ነው። እቅድ ታቅዳለህ፣ ለእቅድ መስራት አትችልም። ማሳካት የምትፈልገው ነገር አለ፣ ለሱ መድረስ እና ማሳካት እንዳትችል ያደረገ ምንድን ነው? ተመቻችተህ ትቀምጣለህ። አሁን ያለኝ ሁኔታ ተመችቶኛል፣ ድህነቴ ተመችቶኛል፣ አሁን ያለሁበት ቦታ ተመችቶኛል፣ ስኬት አልፈልግም ካልክ ችግር የለውም። ባለህበት ሆነህ የምታገኘው ስቃይ የተነሳው ፎቶ ብቻ ነው። ስለዚህ ያ ቢልጌት የተባለ በጊዜው ዓላማውን ለማሳካት ሲንቀሳቀስ ማንም የሚያውቀው ሰው አሁን የት ደረጃ ነው ያለው? ዓላማ ስለነበረው በተደጋጋሚ ተስፋ ሳይቆርጥ ያንን ነገር ደጋገመ። አሁን የት ቦታ ነው ያለው? አሁንስ አንተ የት ቦታ ነው ያለኸው? That's a big difference። ከፍተኛ ክፍተት ነው ያለው አይደል? እናንተ ቤት በእውቀት፣ በገንዘብ፣ በደስታ። ብዙ ጊዜ ሰዎች ገንዘብ ደስታን አይሰጥም ብለው ያስባሉ። ገንዘብ ደስታን ይሰጣል። ደስታህን በገንዘቡ ማምጣት ትችላለህ። ግን ገንዘቡ ላይ depend ሆነህ አይደለም ገንዘቡን ደስታ እንዲሰጥ የምታደርገው። የገንዘቡ ደስታ የሚወሰነው አንተ ለገንዘቡ በሰጠው value ነው። በጣም የምትስገበገብ ከሆነ፣ የምትሳሳ ከሆነ፣ ቢጠፋብኝስ ምናምን ብለህ የምትሰጋ ከሆነ እውነት ነው ገንዘብ ደስታን አይሰጥም። ግን የተቸገሩ ሰዎችን ከረዳ፣ ትምህርት ቤት፣ ሆስፒታል፣ ቤተክርስቲያኖችን፣ መስጊዶችን፣ የእምነት ተቋሞችን፣ ሰዎች አእምሮ ላይ የሚቀሩ መጽሐፍቶችን፣ social media ላይ ጠቃሚ ጠቃሚ ነገሮችን ካልሰራህ እንዴት ሆኖ ነው ገንዘብ ደስታን የማይሰጠው? የሀገሬ ሰው ቢያቆም ባያቆም አንድ የሚናገራት ነገር አለች። ምን ያህል አዲስ ነገር ለመልመድ እንደማንፈልግ የምታውቁባት አንድ የሀገሬ ሰው ቢል ልንገራችሁ። ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ይላሉ። ከማያውቁት መልአክ የሚያውቁት ሰይጣን ይሻላል። ስለዚህ የቱን የሚሻለው ከመልአክና ከሰይጣን? መልአኩ እየበለጠ ግን መልአኩን ስላላወቁትና ካለመጠበቅ አይ የምናውቀው ሰይጣን ይሻላል ብለው እንደዚህ እንደማለት ነው። ስለዚህ በተደጋጋሚ የምናስባቸው ነገሮች ስሜትን ፈጥረው ስሜቱ ተግባር ሆኖ ተግባሩ እኛን እስኪወስነን ድረስ መጠበቅ የለብንም። የብዙዎቻችን ስኬት ዛሬ አይደለም የሚወጣው። ስለዚህ የዛሬ 10 ዓመት አሁን ባለህበት ሁኔታ አይደለም የምትቀጥለው። አንተ ባለህበት ብትቀር ጊዜ መጥቶ ሌሎችን አሳልፎ አንተን ባለህበት ያስቀርሃል። ስለዚህ መለወጥ የህይወትህ የመጀመሪያ እርምጃ አድርገህ ልትወስደው ይገባል። ወይ መለወጥ ወይ ደግሞ መለወጥ። ይሄ የህይወትህ መርህ ሆኖ እኔ የህይወቴ መርህ መቀጠል ካደረኩ በጣም ቆይቻለሁ። ወይ እቀጥላለሁ ወይ ደግሞ እቀጥላለሁ። ይሄ የኔ principle። ለምንድን ነው የምቀጥለው? የምቀጥለው በኋላ መድረስ የምፈልግበት፣ ማየት የምፈልግበት፣ የሆነ የሚያባንነኝ፣ የምሰራለት፣ የምደክምለት፣ የሆነ የምለፋለት፣ ምናልባት የሆነ ጊዜ ይሳካልኝና በሰዎች ፊት የሚናገር፣ ቆሞ የሚናገር፣ ፍርሃቱን ያሸነፈ፣ ጭንቀቱን ያሸነፈ፣ የማይፈራ አይነት ሰው መሆን ስለምፈልግ ለዛ ዓላማዬ ዛሬ እሰራለሁ። ያ ዓላማዬ ዛሬ የምሰራለት ዓላማዬ ነገ ፍሬ ባያመጣስ ብሎ ይጨነቃል። ደግሞ አንዳንዱ ቢዝነስ ጀምርና ቢዝነስ ቢከስርስ፣ አጥንቼ ባይመጣልኝስ ውጤት፣ ቢዝነስ ቢከስርስ፣ የቤተሰብ የሰላም ቢናጋስ ብሎ ያስባል። ገና ሳያት ማድረግ ያለበትን ነገር ሳያደርግ ማለት ነው። ስለዚህ ቢዝነስ የሚከስረው ዶላር ስለጨመረ አይደል፣ ገዢ ስለሌለ አይደል። አንተ ለ product ኡ የሚያስፈልገውን ነገር ማሟላት ስላልቻልክ ይሄን ማመንና መቀበል ያስፈልጋል። የሚያባንንህ ነገር ምንድን ነው? አላማ ምንድን ነው? መድረስ የምትፈልግበት ቦታ ምንድን ነው? አላማ የሌለው ሰውና መሪ የሌለው መኪና አንድ ናቸው። ወዳጄ እዚህ ድረስ ቪዲዮን ከተከታተልክ የእውነት አላማህን መፈለግ ጀምረሃል ማለት ነው።
መድረስ የምትፈልግበትን ቦታ ማሰስ ጀምረሃል ማለት ነው። ያንተ ችግር አለመለወጥህ አይደለም፣ ለመለወጥ አለመፈለግ ነው። ብዙ ዓለም ላይ millionaire billionaire ሰዎች የሉ። በጣም ጥቂት የሆኑ millionaire billionaire ለውጤታቸው የሚሰሩ የሚለፉ ሰዎች አሉ። የትኛው ነው አንተ መሆን የምትፈልገው? የትኛው ደረጃ ላይ ነው መድረስ የምትፈልገው? የዛሬ 10 ዓመት የትኛው ቦታ ላይ ነው ራስን ማግኘት የምትፈልገው? በተደጋጋሚ ለህይወትህ ለማንነትህ ምንድነው value add እያደረግክ ያለው? መጽሐፍ እያነበብክ ነው? ከሰዎች ጋር deal እያደረግክ ነው? ምንድነው ያንተ ችግር? ምንድነው መድረስ የምትፈልጉበት ቦታ? የዛሬ 10 ዓመት መድረስ የምትፈልጉበት ቦታ ምንድነው? እውነቴን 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 ነው የምነግራችሁ። እዚህ ዓለም ላይ የምትገኙ ሰዎች፣ አሁን ላይ social media ላይ የምትከታተሏቸው ሰዎች፣ አሁን ላይ መጥፎ ሀሳብን የሚዘሩ ሰዎች እንደዚህ በዚህ ፍጥነትና በዚህ ሁኔታ አቀራረብ እንደዚህ በፍጥነት እየሰሩ የኔ ችግር ለምንድን ነው አሁን ካለሁበት ቦታ መቀጠል ያቃተኝ፣ መነሳት ያቃተኝ፣ ብድግ ማለት ያቃተኝ? አላማዬ ጥሩ ነው፣ መድረስ የምፈልግበት ቦታ ጥሩ ነው፣ ማሳካት የምፈልጋቸው ነገሮች በጣም ብዙ ናቸው። እኔ ግን ሰንፌ ተቀምጫለሁ። ለምንድን ነው ሰው በዚህ ፍጥነትና ሁኔታ ነገሮችን ለማሳካት እየጣረ እኔ አሁን ለምንድን ነው የተቀመጥኩት? የኔ ጥያቄ ያ ነው፣ መሰረታዊ ጥያቄ ያ ነው። ድሃ ሆኜ መሞት አልፈልግም። መሳካት እፈልጋለሁ። የሆነ ደረጃ መድረስ እፈልጋለሁ። ራሴን ማግኘት የምፈልግበት ቦታ አለ። በሰዎች የተከበረ ጎበዝ የሆነ የሚጠራ ገንዘብ ያለው በመጪው ጊዜ ላይ በመጪው ክፍለ ጊዜዎች ላይ አላማ ያለው የሚሰራ የሚለፋ ጥረት የሚያደርግ ሰው መሆን እፈልጋለሁ። ለዛ አላማዬ ግን ዛሬ መልፋት አለብኝ። ያ አላማዬ ትልቅ ነው። አዎ ትልቅ ነው፣ ግን ማሳካት አልችልም። ለምን አልችልም? እችላለሁ። ለምን አልችልም? እችላለሁ። ሰዎች social media ላይ የምትከታተሏቸው ሰዎች ብታምኑም ባታምኑም addicted ነው ያደረጓችሁ። Addicted። ቲክቶክ ላይ ዝም ብለህ scroll እያደረክ ብትወርድ ማለት ነው አንተ ትሞታለህ እንጂ የሚመጣው ቪዲዮ አያቆምም። ስለዚህ stop፣ አቁሙ። አላማን እንደዛ አሳደው። መድረስ የምትፈልግበትን ቦታ እንደዛ አሳደው። የዩቲዩብ፣ የፌስቡክ፣ የትዊተር፣ የኢንስታግራም፣ የትዊተር፣ የቴሌግራም አልጎሪዝም የሚሰራበት መንገድ ያንተን አእምሮ እንዲቆጣጠር ሆነ ተብሎ የተሰራ ነው። ስለዚህ አንተ በፈለክበት ሰዓት እየወጣህ እያነበብክ ተመልሰህ እንድትገባና እንድትወጣ አልጎሪዝሙ አይፈቅድም። ደስ አይለውም። በቃ አንተ እንድታነብ አይፈልግም። አንተ እንድትለወጥ አይፈልግም። አንተ ገንዘብ እንድትይዝ አይፈልግም። ያንተ መለወጥ የሚያባንናቸው፣ ያንተ መቀጠል የሚያናድዳቸው እጅግ በጣም ብዙ ሰዎች አሉ። ይህ ማለት ቅድም የነገርኩህን አስታውስ። በአንድ ወቅት ለትልቅ ዓላማ ቆርጠህ ተነስተሃል ማለት ነው። ስለዚህ የዛሬ 10 ዓመት መድረስ ለምፈልግበት ቦታ ለዓላማዬ እፈልጋለሁ መድረስ። Public speech ኦችን መስጠት እፈልጋለሁ። በሰዎች የተከበረ በእድሜ ትንሹ አዋቂ motivational speaker መሆን እፈልጋለሁ። ብዙ መጽሐፍቶችን ያነበበ፣ ብዙ ቪዲዮዎችን የሰራ፣ ብዙ ገንዘብ ያለው፣ ጤነኛ የሆነ፣ ገንዘብ ያለው፣ ደስተኛ የሆነ፣ ተወዳጅ ተግባቢ የሆነ ሰው መሆን እፈልጋለሁ ብዬ ሳቅድና ሳልም ይሄ እቅድ ነው። አላማዬ ቅድም የነገርኳችሁ ቦታ ነው። ስለዚህ ማሰናሰል አለብን አይደል? መድረስ የምፈልግበት ቦታና አሁን ያለሁበት ደረጃ immediately ምንም ሰማይና ምድር በሉት አይገናኝም። ግን ለምንድን ነው ያልተገናኘው ስል ገና አልሰራውማ፣ አልተለወጥኩም፣ ስፖርት አልሰራውም፣ አላነበብኩም፣ ገና ነኝ። በእቅድ መመራት ስጀምር፣ እያንዳንዱ ስንፍና ማስወገድ ስጀምር፣ ስንፍና ሲሰማችሁ የስንፍና የተሰማችሁ ተቃራኒ ማድረግ ጀምሩ። አታንብብ የሚል ስንፍና ከተሰማ ማንበብ ተቃራኒ ነው። ጠቃሚ ቪዲዮዎችን አትከታተል ሲል መከታተል ማሳደድ። ጠዋት አትነሳ ደክሞሃል እኮ ይላል ውስጥ ያለው ego። ዝናብ ነው ይበርዳል፣ ተኛ ለምን አትተኛም ይላል። አእምሮ የተሻለ ነገር ማቀድ እንዳትችል ፕሮግራም የተደረገ ነገር ነው። Ego የሚባል ውስጣዊ ነቀርሳን ማስወገድ የማትችል ከሆነ መጠንቀቅ አለብህ ወንድሜ፣ አደጋ ላይ ነህ። ያንተ ስኬት የሚወሰነው ዛሬ በምትሰራት ነገር ነው።
ስለዚህ የዛሬ 10 ዓመት መድረስ የምፈልግበትን ቦታ የሚወስኑት ዛሬ የማደርጋቸው ነገሮች ናቸው። አትቀልዱ፣ አትጃጃሉ። ዝም ብለህ social media ላይ scroll እያደረግ የሰዎችን ህይወት ታሳልፋለህ። እነሱ ስኬታማ ይሆናሉ፣ የምታያቸው ሰዎች ስኬታማ ይሆናሉ። አንተ ግን ባለህበት ነው የምትረግጠው። ለምንድን ነው ጠቃሚ ቪዲዮዎችን ሳይ የሚሰለቸኝ? ለምንድን ነው ጥሩ ሰዎችን ስከታተል የሚሰለቸኝ? Why? What's the problem? ምንድን ነው ችግሩ? ጥሩ ሰዎችን መከታተል፣ ህይወቴን መቀየር፣ ስፖርት መስራት፣ ጠዋት መነሳት፣ ማንበብ፣ መለወጥ፣ መቀየር፣ ጥሩ ሰዎች ጋር መገናኘት ምንድን ነው ችግሩ ብለህ ለምን ራስህን አትጠይቅም? ለምንድን ነው የህይወትህን መርህ መቀጠል የማታደርገው? ወይ መቀጠል ወይ ደግሞ መቀጠል፣ ወይ መራመድ ወይ ደግሞ መራመድ ብለህ ለምንድን ነው የህይወትህን ዋነኛ ግብ ማሳካት ያልቻልከው? ያንተ ችግር ነገርኩህ እኮ ቅድም፣ ያንተ ችግር አለመለወጥ አይደል፣ ለመለወጥ አለመፈለግ። ስለዚህ የኔን ስኬት ሊወስኑት የሚችሉት አላማዬና አላማዬ ብቻ ናቸው። ለዓላማዬ መቆም ስጀምር ብዙ ሰዎችን ማጣት እንደምጀምር ማወቅ አለብኝ። ክቡራን የዩቲዩብ ቻናል ቤተሰቦች እንደ ዛሬ አነቃቅቻችሁ አላቅም። ዛሬ በሞራል ጥሩ ነገሮች እንዳሳየኋችሁ አምናለሁ። ለቻናላችን አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቱን መጫን አትርሱ። በቀጣይ ቪዲዮ ከትንሽ ሰዓታት በኋላ ተመልሼ እመጣለሁ። እስከዛው እኔንም እናንተንም በያለንበት ቸር ያቆየን። ቪዲዮን እዚህ ድረስ ስለተከታተላችሁልኝ በጣም አመሰግናለሁ። Comment፣ like፣ share፣ subscribe የደወል ምልክቱን መጫን አትርሱ። በቀጣይ ቪዲዮ እስከማገኛችሁ በያላችሁበት ይመቻችሁ። እኔ ማማከር የምትፈልጉ ሰዎች ካላችሁ ከታች የቴሌግራም አድራሻዬን ስለማስቀምጠው እዛ ላይ ክፍያውን እየፈጸማችሁ እኔም መከታተልና እንዲሁም ስልጠናዎችን መውሰድ ትችላላችሁ። እየደወላችሁ ስልጠናውን መውሰድ እንድትችሉ ቴሌግራም ላይ መጀመሪያ አዋሩኝ፣ ችግር ይሄ ነው በሉኝ። ከዛ ክፍያውን ምናምን ያለውን ነገር እዚሁ channel community ላይ እንዲሁም የቴሌግራም normal ቴሌግራሜ ላይ ቴሌግራም ቻናል ላይ እዛ ላይ post አድርጓለሁ። ስንት ሰዓት እንደማሰለጥናችሁ እንዲሁም ስንት ክፍያው ስንት እንደሆነ እንዲሁም የመሳሰሉ የተለያዩ ነገሮች ስለማካትትላችሁ ጥሩ ነገሮች ታገኛላችሁ ብዬ ተስፋ አደርጋለሁ። ስለተከታተላችሁን በጣም አድርጌ አመሰግናለሁ። ቴሌግራም ላይ እየከፈላችሁ መክፈል የምትችሉ እየከፈላችሁ፣ ማትችሉ normal እየደወላችሁ ብቻ ስልጠናውን የምትወስዱ ይሆናል። ችግር የለውም። ገንዘብ issue ስለማይሆን መክፈል የምትችሉ ብቻ ከሆናችሁ ትከፍላላችሁ። መክፈል የማትችሉ እየደወላችሁ ስልጠናውን ትወስዳላችሁ። በመላው ዓለም የምትገኙ ተመልካቾቼ በቅርቡ live እየገባው የእናንተንም ስልጠና ማካሄድላችሁ ይሆናል። ስልክ አልሰራ ካላችሁ እንግዲህ በ text የምናወራ ይሆናል። ቪዲዮን እዚህ ድረስ ስለተከታተላችሁልኝ በጣም አመሰግናለሁ። ይመቻችሁ። ከትንሽ ደቂቃ በኋላ እመልሳለሁ። Bye።